ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ነገሮችን መቁጠራችንን ማቆም ጥሩ ነገር ይመስለኛል። ለምን ያህል ጊዜ እንደምትጸልዩ እና ስንት ምዕራፎችን እንዳነበባችሁ መቁጠር አቁሙ። በቃ በመንፈስ ተመሩና የሆነ ነገር ተማሩ። ስለ ራሳችሁ ጥሩ ስሜት እንዲሰማችሁ ነገሮችን በቁጥር መመዘናችሁን አቁሙ። የገላትያን መጽሐፍ የመጀመሪያዎቹ 3 ምዕራፎችን አስተምራለሁ። እናም ጊዜያችን ወስደን እናጠናለን። ጥሩ የመጽሐፍ ቅዱስ ተማሪ ትሆናላችሁ። በጣም ብዙ ጥሩ ትምህርቶችን ትማራላችሁ። በእግዚአብሔር ጸጋ እንድትረዱት ለማድረግ እንደምችል ተስፋ አደርጋለሁ። የአዲስ ኪዳን መሰረታዊ ትምህርት የሚለው ምንድን ነው? የዳነው በጸጋ ነው፣ በስራችን አይደለም። ራሳችንን ለማዳን የምናደርገው ምንም ነገር የለም። አብዛኞቻችሁ ታውቃላችሁ። ነገር ግን ብዙ ጊዜ የማንረዳው ነገር ቢኖር የዳንበት መንገድ እንዴት መኖር እንዳለብን ከምንማረው ተመሳሳይ መሆኑን ነው። ስለዚህ እግዚአብሔር የሚፈልገው በእምነት እንድንኖር እንጂ ክርስቶስን በእምነት እንድንቀበል ብቻ አይደለም። ብዙ ሰዎች በአንድ ወቅት ወደ ራሳቸው ፍጻሜ ይመጣሉ። በራሳቸው ወደ መንግሥተ ሰማያት መግባት እንደማይችሉ ይገነዘባሉ። አምላክ ያስፈልጋቸዋል። ለጥቂት ጊዜ ተስፋ ይቆርጡና ከዛ ኢየሱስን ወደ ሕይወታቸው ይጋብዛሉ። ነገር ግን ልክ ማንበብ እንደጀመሩ ወይም ትንሽ ሲያጠኑ፣ ስብከቶች ሲሰሙ፣ መጽሐፍ ቅዱስ እንድንሰራ የሚነግረንን ነገር ሁሉ ወደኋላ ተመልሰው በራሳቸው ኃይል ለመስራት ይሞክራሉ። የዳነው በጸጋ ብቻ ሳይሆን በጸጋና በእምነት መኖርን መማር እንዳለብን እንዘነጋለን። ጳውሎስ በእግዚአብሔር የተመረጠው የጸጋን መገለጥ ለቤተ ክርስቲያን እንዲያመጣ ነበር። እሱም በሕይወቱ ባጋጠመው ልምድ ብቁ ነበር። ጳውሎስ የቤተ ክርስቲያን አሳዳጅ ነበር። ቤተ ክርስቲያንን ለማጥፋት በሙሉ አቅሙ እየሞከረ ነበር። እስጢፋኖስ በድንጋይ ሲወገር እዚያ ነበር። ክርስቲያኖች በደስታ ሲሰበሰቡና ሲታሰሩ ሲያያቸው ነበር። እና ምን ያህል አስቸጋሪ ቢሆንም እሱ ግን በጣም ሃይማኖተኛና ሕግን የሚከተል አይሁዳዊ ስለነበር ትክክል የሚሰራው መስሎት ነበር። ሁሉንም ሕጎችና መመሪያዎችን የሚከተልና ባደረገው በራሱ በጣም የሚኮራ ነበር። እግዚአብሔር ግን በደማስቆ መንገድ ላይ አገኘው፣ ራሱን ገለጠለት። ከእግዚአብሔር ጋር ብዙ ልምድ ነበረው። ወደ ዝርዝሮቹ አልገባም። ነገር ግን ከፈረሱ ላይ ወደቀ። ደማቅ ብርሃን መጣ። ለብዙ ቀናት መናገር አይችልም ነበር እና እግዚአብሔርም በራእይ ወንጌልን እንዲሰብክና ይህም የጸጋ ወንጌል እንዲሆን ነገረው። አንድ ነገር ልንገራችሁ፣ አንድን ነገር ካለፈበት ሰው የበለጠ መስበክ የሚችል ሰው የለም። እና ጸጋ ደግሞ የእግዚአብሔር ቸርነት ለማይገባቸው ሰዎች ነው። ጸጋ የእግዚአብሔር ስጦታ ነው፣ ግን የእግዚአብሔር ስጦታ ብቻ አይደለም። ሰዎች እግዚአብሔር የሰጠንን የማይገባን ጸጋ ነው ማለት ቢያቆሙ እመኛለሁ። የእግዚአብሔር ስጦታ ነው። ነገር ግን እግዚአብሔር እንድንሰራው ያዘዘን ስራ እንድንሰራ ለማስቻል የመንፈስ ቅዱስን ኃይልን ለእኛ መስጠቱ ነው። በስጋ ጥረት ወይም በመጨናነቅ ወይም በመታገል ወይም በራስ ፈቃድ ወይም ራስን በመግዛት ብቻ ልናደርገው አንችልም። እነዚያ ሁሉ ነገሮች ጠቃሚ ናቸው፣ ደግሞ ጥሩ ናቸው፣ አስፈላጊ ናቸው። ነገር ግን ኢየሱስ ከእኔ በቀር ምንም ልታደርጉ አትችሉም ብሏል። ምንም። እስቲ አስቡት፣ ለአንድ ደቂቃ አስቡት። ያደረጋችሁትን ነገር ሁሉ በእምነት ብታደርጉት ሕይወታችሁ እንዴት ሊሆን እንደሚችል በእምነት ብታደርጉት።
በእምነት ሁሉም ሰው በማለዳ ሲነሳ ሊጸልይ የሚገባው የመጀመሪያው በጣም ኃይለኛው ጸሎት እርዳኝ። አሜን። ምክንያቱም የምነግራችሁ ነገር በሕይወታችን እርዳታ የማያስፈልገን ነገር የለም። ሁሉም ነገር ማለት ነው። በሁሉም ነገር እርዳታ እንፈልጋለን። እናም ቀንም ሙሉ ኢየሱስ እርዳኝ፣ ኢየሱስ እርዳኝ፣ እርዳኝ፣ እርዳኝ በማለት አሳልፉ። እርዳኝ። እርዳታ የሚያስፈልጋችሁ ነገር ማወቅ አይጠበቃችሁም። እመኑኝ፣ እርዳታ ያስፈልጋችኋል። ስለዚህ ገላትያን የሚያወራው ከሕግ ነፃ እንደወጣንና አሁን የምንኖረው በጸጋ ጥላ ስለመሆኑ ነው። እና ምናልባት ያንን በሚገባ የምትረዱት የብሉይ ኪዳን አይሁዳዊ ብትሆኑ ነበር። መጠበቅ እንደማይችሉ እያወቀ እግዚአብሔር ሕጎችን ሰጣቸው። በመጨረሻ እርዳታ እንደሚያስፈልጋቸው ይገነዘባሉ። ይህን ማድረግ አልችልም፣ እንድኖር የጠራኝ ይህንን ሕይወት መኖር አልችልም፣ እነዚህን ሁሉ ሕጎች መጠበቅ አልችልም። ምክንያቱም በሕጉ መሰረት ሁሉንም ጠብቀህ አንዱን ብቻ ከጣስክ በሁሉም ጥፋተኛ ነህ። በእርግጥ ያ በጣም የሚያበሳጭ መሆን ነበረበት። ሕጎችን ለመጠበቅ ጠንክረው ይሰሩ ነበር። ከዚያም ይህን ማድረግ የቻሉት እኛ ዛሬም በሰዎች ሕይወት እና በአብያተ ክርስቲያን ውስጥ እንዲህ ያለ ነገር አለን። በየእሁዱ ወደ ቤተ ክርስቲያን የምትሄዱ ከሆነ በዓመት 3 ጊዜ ብቻ ከሚሄድ ሰው የተሻላችሁ እንደሆናችሁ ይሰማችኋል። መጽሐፍ ቅዱሱን ዓመቱን ሙሉ ካነበባችሁ የተሻላችሁ እንደሆናችሁ ይሰማችኋል። ምናልባት በቀን አንድ ምዕራፍ ወይም ከዚያ በላይ ካነበበ ሰው የበለጠ ትንሽ መንፈሳዊ እንደሆናችሁ። ስለዚህ ስለ መንፈሳዊ ኩራት በጣም መጠንቀቅ አለብን። ምክንያቱም እኛ ከማንም እንበልጣለን ብለን ከማሰብ በላይ እግዚአብሔርን የሚያሰለቸው ነገር ያለ አይመስለኝም። ምክንያቱም የምንሰራውን ነገር ሁሉ እንድንሰራ የሚያስችለንን ጸጋ እሱ ሰጥቶን እያለ ኃላፊነቱን ግን ራሳችን እንወስዳለን። አሜን። ብዙ ችግር ውስጥ ያስገባናል። አሁን በቂ የሆነ የጸጋ እንቅስቃሴ ልንለው እንችላለን። ነገር ግን ላለፉት 2ና 3 ዓመታት በቤተ ክርስቲያን ስለ ጸጋ ትምህርት ትኩረት ተሰጥቶት ነበር። የቤተ ክርስቲያን ታሪክ ብታጠኑ በተለያዩ ጊዜያት በተለያዩ ትምህርቶች ላይ ትኩረት ይሰጣሉ። ጥሩ ነው፣ ምክንያቱም በአንድ ነገር ውስጥ የቱንም ያህል ጠንካራ ብትሆኑ ሕይወታችን ውስጥ እንዲደበዝዝ ልንፈቅድለት እንችላለን። ስለዚህ እግዚአብሔር ተመልሶ መጥቶ የተሃድሶ ትምህርት ሊሰጠን ይገባል። ነገር ግን ጥሩ የሆነ ሁሉ ሁልጊዜ ጥሩ ሆኖ አይቆይም። እንደ ክርስቲያኖች ከጉድጓድ ውስጥ እንዴት ወጥተን መቆየት እንደምንችል አናውቅም። ስለዚህ ከዓመታት በፊት የቅድስና እንቅስቃሴ ነበራችሁ። ያ ድንቅ ነበር እና ሰዎች የተቀደሰ ሕይወት መኖር ሲጀምሩ ያም መስመር አለፈና ሁሉም ሰው በጣም ሕጋዊ ሆነ። ከዛም በድንገት ምንም ማድረግ አትችሉም ነበር። ሜካፕ መቀባት አትችሉም፣ ጸጉራችሁ መሰራት አትችሉም፣ መደነስ አትችሉም፣ ወደ ፓርቲ መሄድ አትችሉም፣ ፊልም ማየት አትችሉም፣ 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 አትችሉም። በዚህ ሕግ ስር ለረዥም ጊዜ መቆየት የሚችል ማን ነው? ብዙ ወጣቶች፣ ምናልባት አንዳንዶቻችሁ እዚህ ባሉ አብያተ ክርስቲያን ውስጥ ያደጋችሁ ትሆናላችሁ። ወደ እርሱ ከመቅረብ ይልቅ ከእግዚአብሔር አራቃችሁ። ምክንያቱም ክርስቲያን ከሆናችሁ በሕይወታችሁ በፍጹም መዝናናት የማትችሉ መስሏችሁ ነበር። የቃልና የእምነት እንቅስቃሴ በ60ዎቹና 70ዎቹ ውስጥ ስለ ብልጽግና ብዙ ያስተምሩ ነበር። ስለዚህም እግዚአብሔርን አመሰግናለሁ። እግዚአብሔር በዛን ጊዜ ሕይወቴን በኃይል ነክቶት ነበር። በጸጋው እንደ ዳንኩ አውቄ ነበር። ነገር ግን እምነቴን ከመዳን ውጪ ለሌላ ስለመጠቀም ምንም የማውቀው ነገር አልነበረም። እምነት በሕይወታችሁ ልትጠቀሙበትና ልትለቁት የሚገባችሁ እግዚአብሔር የሰጣችሁ ስጦታ ነው። ኃይለኛ ነገር ነው። ነገር ግን በእግዚአብሔር መተማመን አለባችሁ። እምነታችሁን በእሱ ላይ ትጥላላችሁ። ስለ ብልጽግና በተማርኩበት ነገር ደስተኛ ነኝ፣ ግን ሚዛኑን የሳተ ሆነ።
ስለ እምነት በተማርኩበት ነገር ደስተኛ ነኝ፣ ግን ሚዛኑን የሳተ ሆነ። እናም አንድ ሰው በሕይወቱ ውስጥ ችግር ባጋጠመው ቁጥር በቂ እምነት ስላልነበራቸው ነው ይባላል። ከታመማችሁ በቂ እምነት አልነበራችሁ። ልጆቻችሁ ከሞቱ በቂ እምነት አልነበራችሁ። እንግዲህ ያ ትክክል አይደለም። አይደለም። በመጽሐፍ ቅዱስ ውስጥ ችግር እንደማይገጥመን ቃል የተገባልን ቦታ የለም። ምን ያህል እምነት ቢኖራችሁ እንኳን በሕይወታችሁ ውስጥ ችግር እንዳይገጥማችሁ ማድረግ በፍጹም አትችሉም። ኢየሱስ እንዲህ አለ፣ በዓለም ላይ መከራ ይኖራል። ደስ ይበላችሁ፣ እኔ ዓለምን አሸንፌዋለሁ። ስለዚህ ጳውሎስ በጣም አጥብቆ ከሚናገራቸውና ከሚያስተምራቸው ነገሮች ውስጥ አንዱን እዚህ ውስጥ ታገኙታላችሁ። እሱም ከእውነት ላለመራቅ በጣም መጠንቀቅ አለባችሁ። ሁልጊዜ መንፈሳችንን መፈተሽና ያመናችሁትን ነገር ሁሉ በእግዚአብሔር ቃል መደገፉን ማረጋገጥ አለባችሁ። ዲያብሎስ እናንተ የሆነ ነገር በበቂ ሁኔታ ብታደርጉት ወይም አንድ ነገር ከመጠን ያለፈ ብታደርጉት ግድ የለውም። ገባችሁ? ለምሳሌ ቤታችሁን ፈጽሞ ባታጸዱ በዚህ ደስተኛ ነው። ነገር ግን አክራሪ ብትሆኑና ቤታችሁን አንድ ትንሽ አቧራ እንኳን ወደሌለው ሙዚየም ብትለውጡና ቤታችሁ እንዴት እንደሚመስልና ሰውን ለመማረክ ዕድሜያችሁን በሙሉ ለማሳለፍ ብትሞክሩ። በአንድ ወቅት እንደዛ ነበርኩ። ከዚያም ያም ደግሞ ችግር ይሆናል። ምክንያቱም አሁን ለማግኘት ብላችሁ ራሳችሁ ለምታደርጓቸው ነገሮች መልሳችሁ ተገዢ ትሆናላችሁ። ሚዛን በጣም አስፈላጊ ነው እና እውነቱን ለመናገር እኛ በዚህ ረገድ ጎበዝ አይደለንም። አሜን። ስለዚህ ማንበብ መጀመር አለብኝ። ነገር ግን ከሕግ ነፃ ወጥተናል ማለት እፈልጋለሁ። እግዚአብሔር ይመስገን ከሕግ ነፃ ወጥተናል። እናም ዛሬ የምንሰማው የጸጋ ትምህርት ይህንን በግልጽ ያሳየናል። ከሕግ ነፃ ወጥተናል፣ ነፃ ወጥተናል። አሮጌው ኪዳን ተፈጽሟል። አሁን ከእግዚአብሔር ጋር አዲስ ቃል ኪዳን አለን። የጸጋ ቃል ኪዳን ነው። ነገሩ ግን ይህ ነው እና እኔ ሰዎችን እያደረጉ አይደለም እያልኩ አይደለም። አንዳንድ ሰዎች ይህን እያስተማሩ ነው። ነገር ግን አንዳንድ ሰዎች በዚህ ነገር ከሚዛን እየወጡ ነውና ጸጋ ቅጥ ያጣ ሕይወትን ለመኖርና ከተጠያቂነት ለመዳን ሰበብ አይደለም። አይደል እንዴ? ከኔ ጋር ሁኑ። ጸጋ በኃጢአት ውስጥ ላለመኖር የተሰጠን ኃይል ነው። ምክንያት ሰበብ አይደለም። እና እግዚአብሔር በጣም ቸር ነውና ችላ ብሎ የሚመለከተው አመለካከት አይደለም። በመጽሐፍ ቅዱስ ውስጥ ካሉት ሕግጋቶች ነፃ ወጥተናል። እንደ ስርዓተ ሕግ እንደምንለው አይነት ደንቦችና መመሪያዎችን ከመከተልና የተወሰኑ የበዓል ቀናትን ከማክበርና ስለ አመጋገብ ሕጎችን ማክበር ነፃ ወጥተናል። ሊለብሱ ስለሚችሉት ልብሶችና መልበስ ስለማትችሉ ልብሶች የነበሩት ሕግጋቶች፣ መብላት የምትችሏቸውና የማትችሏቸውና የመሳሰሉት። እኛ ግን መረዳት ያለብን ከሞራላዊ ሕግ ነፃ አልወጣንም። አስሩ ትእዛዛት ያኔ እንደነበሩት ዛሬም ዋጋ ያላቸው ናቸው። አይደል እንዴ? አንድ ጊዜ አንድ ሰው እንዲል ሰምቻለሁ። አንድ ሰው ተነስቶ ስለ አስርቱ ትእዛዛት ሲያስተምር ማሰብ ትችያለሽ? በደንብ አሰብኩና አዎ፣ እኔ ራሴ ይህንን ማድረግ እፈልጋለሁ። አልተሰረዘም እኮ። አዲስ ነፃነት አለ። ለምሳሌ ሁልጊዜ እሁድ እሁድ ቀኑን ሙሉ ቤት ተቀምጣችሁ እና ምንም አለማድረግ አስፈላጊ ነው ብዬ አላስብም። በሳምንት አንድ ቀን እረፍት ማድረግ ካልቻልን፣ በሳምንት ካላረፍን ሰውነታችን ደህና አይሆንም። ለእግዚአብሔር የተለየ ጊዜ ሊኖረን ይገባል ብዬ አስባለሁ። በሳምንት አንድ ቀን ብቻ አላደርገውም፣ በየቀኑ ነው የማደርገው። ያለ ኢየሱስ አንድ ቀን እንኳን ማሳለፍ አልችልም። አሜን። እና ስለዚህ ጸጋ በሕይወታችን ውስጥ ከፍ ያለ የሞራል ደረጃ እንዳይኖረን ሰበብ አይሰጥንም። በእርግጥ ጸጋ ሕጉ ከማይጠይቀው በላይ እንድንሰራ ይፈልጋል እና ሁለት ምሳሌዎችን እሰጣችኋለሁ። ኢየሱስ በትእዛዝ ውስጥ አታመንዝር ይላል። አሁን ግን እናንተን እላችኋለሁ ወደ ሴት ብታይ እንኳን ማድረግ ሳይሆን ብትመለከት እንኳን አሁን በልብህ ከእርሷ ጋር አመንዝረሃል። ስለዚህ ለእኛ ቀላል አላደረገልንም። ነገሩን የበለጠ ነው ያካበደው። ነገር ግን ማድረግ እንድትችሉ ጸጋውን እሰጣችኋለሁ አለ። ማድረግ እንድትችሉ ስልጣንን እሰጣችኋለሁ። በሕጉ መሰረት ጥሩ ለመሆን እየሞከሩ ነበር። ሁሉም የራሳቸው ኃላፊነት ነበር። ስለዚህ ጥሩ ከነበሩ ለራሳቸው ጥሩ ስሜት ይሰማቸዋል። ጥሩ ካልሆኑ ደግሞ የጥፋተኝነት ስሜት ይሰማቸዋል። ሁልጊዜ መስዋዕትነት ይከፍሉ ነበር። ነገር ግን ሕጉ ዓይን ለዓይን ጥርስ ስለ ጥርስ ይላል። ኢየሱስ ግን እላችኋለሁ ጠላታችሁን ይቅር በሉ፣ የሚረግሟችሁን፣ የሚጠቀሙባችሁና የሚሰድቧችሁን መርቁ፣ የሚያስፈልጋቸው ከሆነ እርዷቸው። ብዙ ሰዎች አስራት በሕግ ስር ነው ብለው ስለሚያምኑ ከአሁን በኋላ አስራት ማውጣት አይኖርብንም ብለው ያምናሉ። በእርግጥ እውነት ለመናገር እኔም ማድረግ አለብን ብዬ አላምንም። ግን ለምን እንደማትፈልጉ በግልጽ አላውቅም። ምክንያቱም ከእርሱ ጋር አብሮ የሚመጣው ታላቅ ቃል ኪዳን ስላለ። አሁን በሚልኪያስ ሁሉንም አስራት ወደ ጎተራ ካላመጣህ ትረገማለህ ይላል። እግዚአብሔር ሰዎችን ይረግማል ብዬ አላምንም፣ ምክንያቱም ኢየሱስ እርግማኑን ተሸክሟል። ግን ብዙ ጊዜ እነዚህን መርሆች ካልተከተልን በሕይወታችን በረከቶችን እናጣለን ብዬ አስባለሁ። ስለዚህ በሕጉ መሰረት 10% መስጠት ከቻሉ እኛ በጸጋው ምን ማድረግ እንችላለን? ይህንን ላትወዱ ትችላላችሁ። እስካሁን ወደ 10% እንኳን አልተጠጋችሁም። አያችሁ፣ በአዲስ ኪዳን ውስጥ ምን ቃል እንደሚጠቀም ታውቃላችሁ? አስራት የሚለውን ቃል ብዙ አታዩቱም። መልከ ጻዲቅ አስራትን እንዴት እንዳመጣ ይናገራል። ዛሬም ልክ እንደሆነ አምናለሁ። አብርሃም አስራት የሰጠው ሕጉ ከመስጠት በጣም ቀድሞ ነው። ስለዚህ አሁንም ማድረግ ያለብን ነገር እንዳልሆነ አልስማማም። ካላደረግን ደግሞ ከገነት የምንቀር አይመስለኝም። ካላደረጋችሁ እግዚአብሔር የሚናደድባችሁ አይመስለኝም። ሁሉንም በረከቶች የምታጡ አይመስለኝም። ነገር ግን የዘራችሁትን ታጭዳላችሁ። ስለዚህ አዲሱ ኪዳን የሚጠቀመው ቃል ይህ ነው፣ ለጋስ ሁን። ለጋስ የሚለው ቃል ምን እንደሆነ ታውቃላችሁ? ከሚፈለገው በላይ መሄድ አይደል እንዴ? በብሉይ ኪዳን የነበረው መስፈርት 10% ነበር። አሁን ግን ጳውሎስ ለጋስ ሁን ብሏል። ለምን ያንን ቃል እንደተጠቀመ ታውቃላችሁ? ምክንያቱም አስራት የሚለውን ቃል ያልተረዱ አሕዛብ እያወራ ነበር። ስለዚህ ለጋስ ሁን አለ። ስጡና መስጠት ከምትችሉት በላይ ስጡ። ሰዎችን እርዱ። ያላችሁን በሙሉ ለሰዎች አካፍሉ። እሱ ስለ 10% በጭራሽ አላወራም። ለእኔ ሁሉንም ነገር ለእግዚአብሔር ስጡ እንዳለ ነው የሚሰማኝ። በሐዋርያት ሥራ መጽሐፍ ውስጥ ያሉ ሰዎች የገዟቸውን ንብረታቸውን ሁሉ ሸጠው አመጡ እና ለሁሉም የጋራ ነበር እና ለሁሉም አንድ ላይ ተካፈሉ። እንግዲያው ገንዘባችሁን ለመያዝ ከፈለጋችሁ ከኢየሱስ ጋር ከምትጣሉ በሕግ ስር ብትኖሩ ይሻላችኋል። ምክንያቱም ከእርሱ ጋር ስትሆኑ አንድ ነገር ልንገራችሁ፣ የእሱ ገንዘብና የእሷ ገንዘብ የሚባል ነገር የለም። በኪስ ቦርሳችሁ ውስጥ የተደበቀ ገንዘብ እንኳን እግዚአብሔር የት እንዳለ ያውቃል። አንዳንድ ጊዜ አውጥታችሁ እንድትሰጡ ይጠይቃችኋል። ምናልባት ለማትወዱት ሰው ሊሆን ይችላል። ከእኔ ጋር ናችሁ? አንድ ጊዜ አንድ ሰው ወደ ቢሮ ደውሎ ነበር እና ጥያቄ መጠየቅ እፈልጋለሁ አለ። በሕገወጥ ተግባር ውስጥ የተሰማሩ አንዳንድ ጓደኞች አሉኝ። ነገር ግን ብዙ ገንዘብ እያገኙ ነው እና ሁልጊዜ ወደ ቤተ ክርስቲያን ይሄዳሉ እና እንደማይያዙና እግዚአብሔር እንደሚባርካቸው ይሰማቸዋል ከጸጋው የተነሳ። ስለዚህ ምን ትያለሽ አሉኝ። በጣም ነው የሳኩት። ያልኩት የማላውቀው በጣም የጅል ጥያቄ ነው።
በእርግጥ ለግለሰቡ አልነገርኩትም። ነገር ግን ጥያቄውን ወደ ቢሮ ሲያመጡልኝ ቀልድ መሆን አለበት አልኩኝ። ምን ያህል መንገዱን ልንስት እንችላለን? ነገሩ ይህ ነው። ሰይጣን ሰዎችን በአንድ ጊዜ በጥቂቱ ያታልላል። ትንሽ ትንሽ፣ ትንሽ ትንሽ፣ ትንሽ ትንሽ። ለዛም ነው የምናምነውን ነገር ከእግዚአብሔር ቃል ጋር የሚስማማ መሆኑንና ነገሮችን በልምዳችን ብቻ እንደማናስደግፍ ማረጋገጥ ያለብን። ልምድ ዋጋ አለው። ነገር ግን በእግዚአብሔር ቃልና ከሕይወት ልምዶች እንማራለን። አሜን። ስለዚህ በእርግጥ መጽሐፍ ቅዱስ የሚያስተምረን ሕጋዊ ከሆንንና ሁሉንም ነገር በሕግ የምንመዝን ከሆነ የመንፈሳዊ አለመብሰል ምልክት እንደሆነ ነው። በመንፈሳዊ የጎለመሱ ሰዎች በመንፈስ ቅዱስ መመራትና መደገፍ እንደሚችሉ ያውቃሉ። ምክንያቱም እግዚአብሔር ሕጉን በልባችን ጽፏልና። 10ሩ ትእዛዛት አሁን በልባችን ተጽፏል። እየተከተላችሁኝ ነው? ሰላም ናችሁ? አንድ ጥያቄ ልጠይቅ። ምን ያህሎቻችሁ ነገሮች ወደ ሕግ በመቀየር ላይ ጎበዝ ናችሁ? ስንቶቻችሁ ስለምን እንደማወራ ፍንጭ የላችሁ? ደህና፣ አንድ ምሳሌ እሰጣችኋለሁ። ቤቴን ማጽዳት። በየቀኑ ቤቴን አጸዳለሁ። በየቀኑ ቫኪዩም እናደርጋለን። በየዕለቱ አቧራ እናራግፋለን። በየቀኑ በቤት ውስጥ ያለውን መስታወት እናጸዳለን። ምክንያቱም አያችሁ፣ በእርግጥ ስለ ራሴ ጥሩ ስሜት ስላልነበረኝ አካባቢ ሁሉ ንጹሕ ከሆነ ጥሩ ስሜት ይሰማኛል። የምናገረውን የሚሰማ ሰው አለ? ስለዚህ የመጽሐፍ ቅዱስ ጥናትን ወደ ሕግ መቀየር ትችላላችሁ። በአንድ ወቅት መጽሐፍ ቅዱስን በአንድ ዓመት ውስጥ አነብ ነበር። በቤተ ክርስቲያን ያሉትም በአንድ ዓመት ውስጥ መጽሐፍ ቅዱስን እያነበቡ ነበር። በብሉይ ኪዳን ሁለት ምዕራፎችን፣ ሁለቱንም በአዲስ፣ አንድ በምሳሌ፣ አንድ በመዝሙር በየቀኑ ማንበብ ነበረብን። በቀን ስድስት ምዕራፎችን ብናነብ መጨረስ እንችላለን። የቀን መቁጠሪያዬን በኩሽና ውስጥ ባለው መቀዝቀዣዬ ላይ አስቀምጬው ነበር። ስለዚህ ሰዎች እንዲያውቁ ያው ስድስት ምዕራፎችን ስታነቡ የራእይ ምልክት ታደርጋላችሁ። ስጋችን የራእይ ምልክትን ይወዳል። ሕጋዊ ከሆናችሁና ዝርዝሮችን ከወደዳችሁ ማለቴ ነው። እሺ፣ ደህና። አሁን በዝርዝሩ ላይ ምንም ስህተት የለም። በዝርዝሩ ላይ ያለው ነገር ሁሉ ካልተከናወነ ችግሩ ሊፈጠር የሚችለው እዚህ ላይ ነው። አሁን በዚህ ምክንያት የጎደሎነት ወይም የጥፋተኝነት ስሜት ይሰማችኋል። አሁን እናንተ ስርዓት ለማስያዝ የተቀመጠ ዝርዝር ብቻ አይደለም፣ በየቀኑ መከተል ያለባችሁ የራሳችሁ ሕግ ይሆናል። ከልጆቼ ውስጥ አንዷ በመጨረሻ ጸጋን በመረዳት በሕይወቷ ውስጥ እውነተኛ ለውጥ አምጥታለች። በጣም ሕግ ተከታይ ነበረች። እናስታውሳለሁ፣ ያኔ ልብሳችንን መተኮስ ሲኖርብን ያልተተኮሱ ልብሶችን ብዛት በዝርዝሯ ላይ ትጽፍ ነበር። በየቀኑ መተኮስ የምንፈልጋቸው ልብሶች በምንተኩስበት ቀን ለራሷ ከእውነታው የራቀ ግቦችን በማውጣቷ በጭራሽ አድርጋቸው አታውቅም ነበር። ስንቶቻችሁ አንዳንዴ የራሳችሁን ለውድቀት ታዘጋጃላችሁ? ስለዚህም ሁሉንም ነገር ካላጠናቀቀች ስለ ራሷ መጥፎ ስሜት ይሰማታልና በራሷ ላይ ሁልጊዜ ጥፋተኝነት ስሜት ይሰማታል። ነገሮችን መቁጠራችንን ማቆም ጥሩ ነገር ይመስለኛል። ለምን ያህል ጊዜ እንደምትጸልዩ እና ስንት ምዕራፎችን እንዳነበባችሁ መቁጠር አቁሙ። በቃ በመንፈስ ተመሩና የሆነ ነገር ተማሩ። ስለ ራሳችሁ ጥሩ ስሜት እንዲሰማችሁ ነገሮችን በቁጥር መመዘናችሁን አቁሙ። በዚያ ቀን መቁጠሪያዬ ላይ ምልክት እስካደረግኩ ድረስ ደህና ነበርኩ። ነገር ግን በቀን ስድስት ምዕራፎችን ማንበብ ሳልችል ስቀርና ይህ ሁሉ ክፍተት ሲፈጠር የቀን መቁጠሪያ ወዳለበት ክፍል በሄድኩ ቁጥር ከነገሩ ለመራቅ በጣም እጓጓ ነበር። በአንድ ጊዜ በቀን ለአንድ ሰዓት ስለመጸለይ ብዙ ትምህርት ነበር። ከእኔ ጋር አንዲት ሰዓት እንኳን መጸለይ አትችልም። ኢየሱስ ለደቀ መዛሙርቱ ነገራቸው። ሁሉም በቀን አንድ ሰዓት ይጸልዩ ነበር። ሰዓት ይዤ ነበር እና በትክክል 60 ደቂቃ ነበር የማሳልፈው። የተናገርኩት ትርጉም ቢኖረው ግድ የለኝም። ከልቤ ቢሆን ባይሆን ለውጥ አልነበረውም። አንድ ሰዓት ብቻ ነው ያለኝ። አንድ ነገር ልንገራችሁ፣ ብዙዎቻችሁ ከምታስቡ በላይ ሕግ ትከተላላችሁ።
በሕይወታችሁ የማትደሰቱበት አንዱ ምክንያት ይሄ ነው። ምክንያቱም ሕጉ ደስታን አያመጣም፣ ሞትን ነው የሚያመጣው። ገላትያን 1 ቁጥር 1 እስከ 5። ከሰዎች ወይም በሰው ከተላከው ሳይሆን በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያው ከሆነው ከጳውሎስ ነው። ራሱን አልጠራም፣ ነገር ግን የሚፈልገውን እንዲያደርግ በእግዚአብሔር ተጠራ። አንድ ነገር ልንገራችሁ፣ ምንም ነገር እያደረጋችሁ ቢሆንም እግዚአብሔር ምን እንድታደርጉ እንደሚፈልግ ማወቅ አለባችሁ። እናንተ ምን ማድረግ እንደፈለጋችሁ አይደለም፣ ወይም ሌላ ሰው ማድረግ የፈለገውን አይደለም። ያ በስራ መስክም በቤተ ክርስቲያንም ነው የሚሰራው። ጠበቃ ከሆንክ፣ ምክንያቱም አባት ጠበቃ ስለፈለገ ነው። አንተ ግን ፈጽሞ መሆን አትፈልግም። እንደውም ጠበቃ መሆንንም የሕግ ትምህርት ቤትንም ትጠላለህ። ደስታ የለህም። ምናልባት አሁን የምታደርጉት እናንተ የምትፈልጉትን ሳይሆን የምታደርጉት ሌሎች ሰዎች እንድታደርጉ የሚፈልጉትን ነው። ወላጆች በልጆቻቸው በኩል ህልማቸውን በማሳካት ላይ በጣም ጎበዞች ናቸው። እሺ፣ ቁጥር 3 እንደሚለው ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በእነዚያ ቀናት እኛ ከምናደርገው በተለየ መልኩ ሰላምታ ተለዋወጡ። ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ላንተ ይሁን። አየህ ወንድሜ፣ እንዴት ነህ? ሄ ሆ። ትርጉም የሚሰጥ ነገር ተናገሩ። ያው ማለቴ የሚደርሱኝ አንዳንድ የጽሑፍ መልእክቶች አንዱ ከልጄ ነው። በውስጡ ብዙ አጽርቶ ቃላት ነበረው። ስለምን እንደሚያወራ እንኳን መናገር አልቻልኩም። ደውዬለት ስለምንድን ነው የምታወራው? እሱም ኦ ያ ነው። የማህበራዊ ድረገጽ የአራዳ ቋንቋ ታውቃላችሁ? በእንግሊዝኛ ልታናግረኝ ትችላለህ? ምክንያቱም አልገባኝም አልኩት። ሙሉ ቃሉን የምጽፍበት ጊዜ የለም፣ ባጭሩ ነው። ሰራተኞቼ ነገርኳቸው። የጽሁፍ መልእክት ብልክላችሁና ኬ ብላችሁ ብትመልሱ የምታደርጉት ትንሹ ነገር እሺ ማለት ነው ይመስለኛል። ከዚህ ትንሽ የበለጠ ማድረግ እንችላለን። ለማንኛውም ጌታ ሆይ፣ ይህንን የገላትያን ነገር ሌላ ቦታ መስበክ አለብኝ። በጣም ጥሩ አድርጌ እየሰራሁ አይደለም። እና ጳውሎስ ለሕዝቡ ሰላምና ጸጋ ለእናንተ ይሁን ብሎ ሰላምታ ሰጠ። ጸጋን ካልተረዳችሁ ሰላም ሊኖራችሁ አይችልም። ጸጋን ካልተረዳ መቼም ሰላም አይኖርህም። የጸጋ ሌላኛው ገጽታ ተቃራኒው ያበቃል፣ ስህተቱ ያበቃል፣ ግን ስጋ ላይ ይሰራል። መጽሐፍ ቅዱስ እንድንሰራ ያበረታተናል፣ ግን ከስራዎቹ እንድንርቅም። የስጋ ስራ ምን እንደሆነ ታውቃላችሁ? እግዚአብሔር ብቻ ማድረግ የሚችለውን ኃይላችን ለማድረግ እየሞከረ ነው። ለዛ ነው የቡና ስኒ የምወደው። እንደምን አደርሽ፣ ይሄ እግዚአብሔር ነው። ሁሉንም ችግርሽን እኔ ወስደዋለሁ፣ እርዳታሽን አልፈልግም። ለዚህ ነው ከእነዚህ አንዱ ሲኖራችሁ ጥሩ ይሆናል ብዬ የማስበው። ሁልጊዜ ጠዋት ላይ ታያላችሁ። በሕይወታችሁ ውስጥ መደረግ ያለበትን ማወቅ የሚቻለው በእግዚአብሔር ነው። የስጋ ስራዎች አንድና አንድ ነገር ብቻ ስለሚያመርቱ መጠንቀቅ አለብን። ይሄ ነው። በየጊዜው ብስጭት ይሰማችኋል፣ ምክንያቱም በራሳችሁ ማድረግ የማትችሉትን ነገር ለማድረግ እየሞከራችሁ ስለሆነ ነው። የማዮኔዝ ጠርሙስ ለመክፈት እየሞከራችሁ ከሆነ ግድ የለኝም። ዴቭ ሌላ ክፍል ውስጥ የሚቀመጥባቸው ጊዜያቶች አሉ። ይህን አሁን አልወደውም፣ ዘዴ አግኝቻለሁ፣ ግን ልከፍተው ስል ነበር። አልነበርኩም። ይህን እየከፈትኩት ነው።
እና እመተዋለሁ፣ አጋጨዋለሁ እና ሁሉንም አወጣዋለሁ። ትበሳጫላችሁ። ልክ እንደ በብዙ ሕይወታችን ውስጥ እንደዚህ አይነት ነገር ያጋጥመናል። እንበሳጫለን፣ ምክንያቱም ራሳችንን መቀየር ስለማንችል። በቃሉ ኃይል ላይ መልእክት ሰምተን ወደ ቤት እንሄዳለን። በእግዚአብሔር ተባርከናል፣ ምንም መጥፎ ነገር አልናገርም ትላላችሁ። ምን ያህሎቻችሁ ታውቃላችሁ በአልጋ ላይ ሆኖ ስለ ቅድስና ማቀድ ቀላል መሆኑን? እስክትነሱና ሰው እስክታዩ ድረስ ብቻ ይሰራል። ሰዎች እስኪገቡ ድረስ እንዴት ቅዱስ መሆን እንደምችል የሚገርም ነው። አዎ፣ ጸጋን ካልተረዳችሁ፣ ማድረግ እንደማንችል ካልተረዳችሁ፣ እግዚአብሔር ማድረግ አለበት በእምነት እንድንኖር፣ እርሱ ላይ እንድንደገፍና እንድንታመን ይፈልጋል። ምን ማድረግ እንዳለበት በእኛ ውስጥ እንዲያደርግ እሱን ማመን። ዳዊት የጸለየውን እወደዋለሁ። እግዚአብሔር ሆይ በአንደበቴ እንዳልበድል በአፌ ላይ ጠብቅ። ሁልጊዜ ጠዋት ይህን እጸልያለሁ። ምክንያቱም አፌን የምዘጋበትና ችግር ውስጥ የማልገባበት ምንም መንገድ ስለሌለ በየ10 ደቂቃው ታምራት እፈልጋለሁ ይህን ለማድረግ። አሜን። ማንም ሰው ምላሱን ሊገራ አይችልም ይላል። ወይም የትኛው ወደ ቤተ ክርስቲያን ሄደህ ጸጋን ካልተረዳ ሊያሳብድህ ይችላል። ምክንያቱም የምትሰሙት ነገር ሁሉ ወደ ውስጥ ስትገቡ ከተሰማችሁ ስሜት የበለጠ ስለ ራስ እንድትጨነቅ ያደርግሃል። ምክንያቱም አሁን ሌላ ስህተት እየሰራችሁ እንደሆነ ታውቃላችሁ። ምንም ነገር እንዴት ማድረግ እንዳለባችሁ አታውቁም። ግን እናንተ እሞክራለሁ፣ አምላኬ ልሞክረው ነው። እሺ እስክሞት ድረስ ሞከርኩት። ማለቴ እስከዛ ድረስ ጾም ጾሜያለሁ። ማለቴ እግዚአብሔር እንደሚፈልገው ለመሆን ብዬ። እግዚአብሔር እዚህ ተቀምጦ እየሳቀ ነው። እንደ ጨረሻችሁ አሳውቁኝ እያለ ነው። ለተወሰነ እርዳታ ዝግጁ ስትሆኑ አሳውቁኝ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል። ጻድቃን በእምነት ይኖራሉ። እነሆ እርሱ ታብዮአል። ዕንባቆም 2 ቁጥር 4። ምኞቱ ቀና አይደለም፣ ጻድቃን ግን በእምነት ይኖራል። ስታደርገው የጥፋተኝነት ሕሊና ከተሰማህ አታደርጋቸው። ሰማሁ። ለምንድን ነው ሁልጊዜ የሚቆጫችሁ ነገር ቁጭ ብላችሁ በቴሌቪዥን የምትመለከቱት? ግን ደግሞ በጣም የሚስብ ነው። ገብቶኛል፣ ገባኝ። ግን መጥፎ ነገር ለመስራት በምንሞክርበት ጊዜ ከዚያ በኋላ ስለሱ መጥፎ ስሜት ይሰማናል። ሆኖም አይገባውም ነበር። ያ አያስፈልገንም። አሜን። ዕብራውያን 10 ቁጥር 38 ጻድቅ ግን በእምነት ይኖራል። ገላትያን 2 ቁጥር 20 ጳውሎስ እንዳለው ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። በእምነት። ሁለተኛ ቆሮንቶስ 5 ቁጥር 7 ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ይሄ ጥቅስ ትንሽ ፍርሃት እንዲሰማን ያደርጋል። ሮሜ 14 ቁጥር 23 በእምነት ያልተደረገ ሁሉ ኃጢአት ነውና በእምነት ካልተማረራችሁ በስተቀር፣ ያ ማለት ማማረር ኃጢአት ነው። በእምነት ማማት እስካልቻላችሁ ድረስ በሉ እንጂ። ይሄ ከባድ አይደለም። ይህንን ሁላችንም ልንረዳው እንችላለን። ያንን በእምነት እያደረግን ነው ለማለት የማንችለውም ብዙ ነገሮች አሉ። ያንን እያደረግን ያለነው በእግዚአብሔር ፈቃድ ነው ማለት አንችልም። በጸጋው ስር መኖር ከፈለጋችሁ ከሕይወታችሁ ማጥፋት ያለባችሁ ነገሮች እነዚህ ናቸው። ምክንያቱም መንፈስ ቅዱስ ስለሚያበረታታችሁ ነው። በጸጋ መኖር ማለት በሕግ ሳይሆን በመንፈስ ቅዱስ መመራት ማለት ነው።
የመንፈስ ቅዱስን ተስፋዎች መከተል በውስጣችሁ ለሚሆነው ነገር በትኩረት እንድትከታተሉ ከእግዚአብሔር ጋር እንዲህ ያለ ጥልቅ ግንኙነት ለመመስረት ቃል ገብቶላችኋል። እንደዛ ከተሰማችሁ እግዚአብሔር አንድ ነገር እንድታደርጉ እየነገራችሁ ነው። ስለዚህ አታድርጉት። አንድ ልጅ ባለፈው ሳምንት አግኝቼ በጣም ጥሩ ጥያቄ ቀረበችልኝ። ይቺ ልጅ ክርስቲያን ነች። የባዕድ አምልኮ ቡድን ስም ነገረችኝ እና ወጣት በነበረችበት ጊዜ ወደዛ ለመግባት ጥራለች። አስደንቆኝ ነበር አለች። እና ለምን አስደነቀሽ አልኳት። ምክንያቱም እዚህ ሰዎች ስላሉና በጣም ትልቅ ቤተ ክርስቲያን ስለሆነ እኔ ስሞችን መሰየም ውስጥ አልገባም። እሷም ሰዎች ለሚያምኑት ነገር የተሰጡ ናቸው፣ ጥሩ ናቸው፣ ለሰዎች ጥሩ ናቸው፣ ጨዋ ናቸው። የዚህ ቤተ ክርስቲያን አካል ከሆኑ አስራት ማውጣት አለባቸው። ስለዚህ ሁሉም ያወጣሉ። ለመመስከርና እምነታቸውን ከሌሎች ሰዎች ጋር ለማካፈል ቆርጠዋል። እኔ ባሰብኩት ነጥብ ላይ ደርሻለሁ። ትክክል ከሆንን፣ እውነት ያላቸው ክርስቲያኖች ከሆኑ ታዲያ ለምን ብዙ ሰዎች የሚሉትን ነገር የማያደርጉት ለምንድን ነው? አሁን ለምንኖርባቸው ቀናት ይህ በጣም አስፈላጊ ነው። የማምንበትን ልንገራችሁ። ለምን ብላ ጠየቀችኝ። ሰዎች እግዚአብሔርን ስለማይፈሩት ነው አልኳት። የተማርነው እግዚአብሔርን እንዳንፈራ ነው። ፍጹም ፍቅር ፍርሃትን ያስወግዳል። እግዚአብሔር ለእኛ ያለውን ፍጹም ፍቅር ስናውቅ እግዚአብሔርን መፍራት የለብንም፣ ወይም ሊቀጣን ነው ብለን መፍራት የለብንም። እግዚአብሔር አምላክ ነው የሚለው አክብሮታዊ ፍርሃት ሊኖረን ይገባልና እሱ የሚናገረው ማለት እና ይህን አድርጉ ካለ ትባረካላችሁ፣ ይህን አድርጉና ሕይወታችሁን ትጠሉታላችሁ። እና እንደዛ ነው የሚሆነው። በደንብ ባዳምጥ የተሻለ ነው። እግዚአብሔርን እንደ ጓደኛችን እስከ ማየት ከክብር እንዳናወርደው መጠንቀቅ አለብን። ጓደኛችሁ ነው፣ ግን እርሱ አምላክ ነው፣ ሁሉን ቻይ፣ ሁሉን የሚያውቅ፣ ለሁሉ የሚኖር ነው። እግዚአብሔር ሁሉን የሚፈጽም እሳት ነው። አሜን። በጸጋው ድነናል። ፊልጵስዩስ 2 ላይ አሁንም እኔ አጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁን ማዳን ፈጽሙ። ራስን ለማዳን መስራት ማለት ምን ማለት ነው? ያለ ደህንነት መስራት ማለት አይደለም። መዳን ስጦታ ነው። በመንፈስህ ወደ አንተ ይመጣል ማለት ነው። መንፈስ የተቀደሰ ነው። ተቀድሰሃል፣ በእግዚአብሔር ዘንድ ትክክል ሆነሃል። በውስጣችሁ ያለው መንፈስ አሁን ካለበት መሻሻል አይችልም። ለዛም ነው እኔ በክርስቶስ የእግዚአብሔር ጻድቅ ነኝ፣ እኔ ቅዱስ ነኝ፣ ተቀድሻለሁ የምንለው። ምክንያቱም እነዚህ ሁሉ በመንፈስህ ውስጥ አሉ። እግዚአብሔር በመጀመሪያ ቦታውን ካላጸዳ በመንፈሳችሁ ሊኖር አይችልም። ከኔ ጋር ናችሁ? አሁን በቀረው ሕይወታችን እግዚአብሔር ፈቅዶ በሰጠን ከመንፈስ ቅዱስ ጋር መስራት ነው። እሱ የሰጠን ታላቅ ስጦታ ነው። እንዲሰራ ለመፍቀድ ለመዳን መስራትና እግዚአብሔር ማለት ከልብ እንደሆነ አውቀህ በፍርሃትና በመንቀጥቀጥ ታደርጉታላችሁ። ምናልባት ይሄ እኔ ካሰብኩት የበለጠ ያስፈልገን ይሆናል። መቼ ነው ለመጨረሻ ጊዜ ስለ እግዚአብሔር መፍራትና ክብር ስብከት የሰማችሁት?
ምንም እጅ አይታየኝም። ምሳሌ 1 እንደሚለው እግዚአብሔርን መፍራት የእውቀት መጀመሪያ ነው። እግዚአብሔርን አለመፍራት ሊጎዳኝ ነው ብዬ አልፈራም። አንድ ስህተት ከሰራው ወደ ሲኦል እገባለሁ ብዬ አልፈራም። እግዚአብሔር ይቀጣኛል ብዬ አልፈራም። ነገር ግን የእግዚአብሔር ቃል ኪዳኖች የተያያዙ ገደቦች እንዳሉት አምናለሁ። ሆኖም የዘራሁትን እንደማጭድ አምናለሁ። የመጽሐፍ ቅዱስ ሕግ ነው። ስለዚህ አዎ፣ እግዚአብሔር እንዳደርገው የነገረኝን ላለማድረግ እፈራለሁ። ምክንያቱም እሱ ለእኔ ያስቀመጠው ጥሩ ሕይወትን ማጣት አልፈልግም። ይጎዳኛል ብዬ አልፈራውም። ያዘጋጀልኝን ምርጡን ነገር እንዳያመልጠኝ እፈራለሁ። በመስጠት የማውቀው ጥሩ ተግባራዊ ምሳሌ ልጆቻችን እያደጉ ሲሄዱ ዴቭ ለ2 ሳምንት ሲቀጣቸው ለ2 ሳምንታት ይቀጡ ነበር። እኔ ካልኩ ግን 3 ቀን ይፈጃል እና ቀኑን ሙሉ ቤት ውስጥ ያናድዱናል። ወንድ ልጆቹን ለ3 ቀን ቀጥቶና ቆልፎባቸው በየቀኑ ስራ ቤት ችግር የለውም። አሜን። ታውቃላችሁ፣ እነሱ በጣም ያሳዝኑኛል። የተማራችሁበት ይመስለኛል። እንድትወጡ ፈቅድላችኋለሁ። ግን ምን እንደሆነ ታውቃላችሁ? ይወዱኝ ነበር፣ ግን ዴቭን በማክበር ይፈሩታል። ምን እያልኩ እንደሆነ የገባችሁ? ስለዚህ እግዚአብሔር አንድ ነገር ሲናገር እሱ የተናገረውን ማለቱ ነው። ከእኔ ጋር ናችሁ? እሱ የሚናገረውን ማለቱ ነው። እሱ ታማኝ ነው ካለ እሱ ታማኝ ነው። ይህን አድርግ ትባረካለህ ካለ ይህን ካረክ መጻፍ ትችላለህ። ነገር ግን ይህን አታድርጉ አትባረኩም ካለ ይህንንም መጻፍ ትችላላችሁ። እንደ አገልጋይ እደነቅና በጣም አስብ ነበር። አንዳንድ ጊዜ ለመገመት ማለት አይደለም፣ ብቻ አልገባኝም። ምናልባት ስለ አንዳንድ አገልጋዮች ላለፉት 3 ዓመታት ስላደረጉት አንድ ነገር ሊወጣ ይችላል። ማንኛውም ሰው እንዴት ያንን እንደሚያደርግና እዚህ ጋር ቆሞ ይህን ማድረግ እንደሚችል አልገባኝም። አላደርገውም። በጣም እፈራለሁ ያንን ለማድረግ። ማለቴ አል አይደል? ማለቴ የእግዚአብሔርን ቃል መያዝና በእግዚአብሔር ሰዎች ፊት ለመቆምና ምሳሌ ለመሆን ቅዱስ ነገር ነው። ሰዎች እንደመሆናችን ስህተት እንሰራለን። ግን ቢያንስ እንደዚህ አይነት ልታደርጉ ከሆነ በስብከት ቦታ አታድርጉት። ያ የተቀደሰ ቦታ ነው ለእግዚአብሔር። የአክብሮት ፍርሃት የለም። ተረድታችሁኛል? ስለዚህ አዎ፣ ከሕግ ነፃ ወጥተናል። የምንኖረው በጸጋ ስር ነው። እግዚአብሔር ይመስገን የምንኖረው በጸጋው ነፃነት ውስጥ ነው። ጸጋ እወዳለሁ። የእግዚአብሔርን ምሕረት እወዳለሁ። ኃጢአቴ እንደተሰረዘልኝና እግዚአብሔር ፈጽሞ እንደማይተወኝ ማወቄን እወዳለሁ። ነገር ግን በሕይወቴ በእያንዳንዱ ጊዜ ለማሳለፍ እሱ የሚፈልገውን ነገርና እኔ የማምንበትን ነገር ለማድረግ ስለምሞክር እግዚአብሔርን እወደዋለሁ። ቆይ አንዴ፣ እኔ ካላረኩት ይናደድብኛል ብዬ ስለምፈራ አይደለም። እሱ እንዲወደን ትክክለኛውን ነገር ለማድረግ እንድንሞክር አይፈልግም። እሱ እንድንወደው ነው የሚፈልገው፣ ምክንያቱም ስለሚወደን ትክክል የሆነውን ለማድረግ እንፈልጋለን። ስለዚህ በዚህ ምክንያት ትክክለኛውን ለማድረግ እንሰራለን። በገላትያ ምዕራፍ 1 ውስጥ ካሉት አስፈላጊ ነገሮች አንዱ ቁጥር 10 ላይ ይገኛል። ገላትያን 1 ቁጥር 10 ላይ ጳውሎስ እንዳለው አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ ወይስ ሰዎችን ደስ ለማሰኘት እየተጣጣርኩ ነው። ሰዎች ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር። Wow! ጥሩ ጥቅስ ነው። ሰውን ደስ ለማሰኘት እግዚአብሔርን ለማስደሰት ከመሞከር ይልቅ ሰዎችን ለማስደሰት እየሞከርኩ ከሆነ እግዚአብሔር በሕይወቴ ያዘጋጀልኝን ሁሉ አጣለሁ። በሉ እንጂ። ገላትያን 1 ቁጥር 10 እናንብብ። አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ? ወይስ ሰዎችን ደስ ለማሰኘት እየጣጣርኩ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር። ወንድሞች ሆይ፣ የሰበኩላችሁን ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም። ይልቁንስ በመገለጥ ከኢየሱስ ክርስቶስ ተቀበልኩት። ቀድሞ በአይሁዳን ሃይማኖት እንዴት እንደኖርኩ፣ የእግዚአብሔርን ቤተ ክርስቲያን እንዴት በእጅጉ እንዳሳደድኩ፣ ለማጥፋትም እንዴት እንደጣርኩ ሰምታችኋል። በእኔ ዕድሜ ዘመን ከነበሩ ከብዙዎቹ አይሁድ ይበልጥ ከአይሁድ ሃይማኖት እልቅ ነበር። ስለ አባቶቼም ወግ እጅግ ቀናተኛ ነበርኩ። ነገር ግን በእናቴ ማፀን ጀምሮ የለየኝ ከመወለዳችሁ በፊት ለሆነ ነገር ታስባችሁ ነው። አሜን። እያንዳንዳችን ከመወለዳችን በፊት ለሆነ ነገር ታስቦልን ነው። በጸጋው በጠራኝ ጊዜ በአሕዛብ መካከል እርሱን እንድሰብክ ልጁን በእኔ ውስጥ ሲገልጥ፣ ቁጥር 16 ላይ የመጨረሻውን መስመር ተመልከቱ። ከማንም ሥጋ ለባሽ ጋር አልተማከርኩም፣ ወድጀዋለሁ። እግዚአብሔር በጠራኝ ጊዜ ትክክል ነው ብለው እንዳሰቡ ለመጠየቅ 10 ሰዎች ጋር አልሄድኩም አለ። እግዚአብሔር ሲጠራኝ እነግራችኋለሁ፣ ትክክል ነው ብሎ ያሰበ ሰው አላውቅም። ዴቭ እንኳን የመጀመሪያዎቹን ጥቂት ሳምንታት አልወደደውም። ምክንያቱም እኔን ጠርቶ እሱን እንዳልጠራው ስላልገባው ነው። ግን እሱ ብልህ ሰው ነው፣ ብዙ ጊዜ አልወሰደበትም። እግዚአብሔርን አዳመጠ። እግዚአብሔር እንዲህ አለ፣ ጠርቻታለሁ፣ እንድታደርግ የምፈልገውን ካደረግክ ደስተኛ ትሆናለህ። እኔ እንድታደርግ የምፈልገውን ፍቀድላት፣ ደስተኛ ትሆናለች። በሕይወት ውስጥ ማድረግ ያለብህን ካላደረግክ ደስተኛ አትሆንም። ከእግዚአብሔር መራቅ ደስተኛ አያደርግም። ጳውሎስ በሰዎች አልተደነኩም አለ። ስለ ራሱ ጥሩ ስሜት እንዲሰማው ከአስፈላጊ ሰዎች ጋር መሆን አልነበረበትም። እሱ ማን እንደሆነ አስቀድሞ ያውቅ ነበር። አንድ ሰው የሚያደርገውን ነገር ካልወደደው ያን ያህል አላሳሰበውም። መጽሐፍ ቅዱስ ጎረቤቶቻችንን እንጂ ራሳችንን ለማስደሰት እንደማንኖር ይናገራል። ቆይ አንዴ፣ ለሰዎች ጥሩ አትሁኑ ወይም ጥሩ ሁኑ እያላችሁ ነው? ጆይስ፣ ምን እንድናደርግ ትፈልጋላችሁ? ነገሩ ለሰዎች ጥሩ ለመሆን ነው የምንኖረው። ግን ሰዎችን ማስደሰት ማለት እግዚአብሔርን ማስደሰት አልችልም ማለት ከሆነ እዚህ ጭቃ ውስጥ ለአንድ ደቂቃ እወጣለሁና ምን እንደተፈጠረ እዩ። አንዲት ሴት ያልዳነ ወንድ አገባች። ቤተ ክርስቲያን እንዳትሄድ ከለከላት። ምን ማድረግ አለባት? ምንም ቢሆን ሂጂ። ለምን ትያለሽ? ምክንያቱም እግዚአብሔር የሆነ ነገር እንድታደርግ ነው የጠራት። የስሚዝ ዊግልወርዝ ሚስት ይህን አደረገች። እሱ ታላቅ ሰባኪና የእምነት ሰው ነበር፣ በኋላም ነበር። ነገር ግን ለሚስቱ ወደ ቤተ ክርስቲያን መሄድ እንደማትችል ነገራትና ሄደች እና ሁልጊዜ ወደ ቤት ስትመልስ በሩን ይቆልፍባት ነበር። ከዛ እሷ በረንዳ ላይ ትተኛ ነበር። ከዚያ ጠዋት ወደ ውስጥ ያስገባት፣ ደህና አደርክ ስሚዝ ትለዋለች እና ቁርስ ታዘጋጅና በጣም ጥሩ ትሆንለታለች። በስተመጨረሻ ተቀይሮ ድንቅ ሰባኪ ለመሆን በቃ። አንድ ነገር ልንገራችሁ። አንድ ሰው መጽሐፍ ቅዱስን እንዳታነብ፣ ቤተ ክርስቲያን እንዳትሄድ ሲልህ እነዚህን መሰል ነገሮች ልባችሁ ውስጥ ያለውን ልታደርገው የሚገባ የምታውቁትን ካላደረጋችሁ እንኳን አያከብሯችሁ። በተወሰነ ደረጃ እንድትጋፈጧቸው ይፈልጋሉ። በመጀመሪያ በራሳችሁ አቋም ስትጸኑ ሊናደዱ ይችላሉ። ጸንታችሁ ስትታገሉ ግን ሕይወታችሁ ይቀየራል። አሜን።
በእግዚአብሔር ጸጋ ነው የዳንነው። በተመሳሳይ ጸጋ መኖርን መማር አለብን። በእምነት እንራመዳለን። በምናደርገው ሁሉ እንዲረዳን የእግዚአብሔር ጸጋ እንቀበላለን። የገላትያውያን መጽሐፍ በብዙ አስደናቂ ትምህርቶችና ኃይል የተሞላ ነው። ከሕግ ነፃ ወጥታችኋል። አሁን በመንፈስ ቅዱስ ተስፋዎች ለመኖር ነፃ ናችሁ።